የህዳሴ ግድብ መጠናቀቁን አስመልክቶ በህብረት ችለናል በሚል መሪ ቃል በደቡብ ኢትዮጵያ ክልል ጌዲዮ ዞን ዲላ ከተማ ህዝባዊ ድጋፍ ሰልፍ ተካሂዷል። በድጋፍ ሰልፉም በደቡብ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የዲላ ክላስተር አስተባባሪና የግብርና ቢሮ ኃላፊው ዶክተር መሪውን ፍቅሩ፣ የዞኑ ዋና አስተዳዳሪ ዶክተር ዝናቡ ወልዴ፣ የዲላ ከተማ ከንቲባ፣ የዲላ ክላስተር ቢሮ ኃላፊዎች፣ ሰራተኞች፣ የከተማው ነዋሪዎች እንዲሁም የጸጥታ አካላት ተገኝተውበታል። የድጋፍ ሰልፉ ላይ ተገኝተው ንግግር ያደረጉት በክልሉ በምክትል ርዕሰ መስተዳድር ማዕረግ የዲላ ክላስተር አስተባባሪና የግብርና ቢሮ ኃላፊው ዶክተር መሪውን ፍቅሩ እንደገለጹት ከሆነ የኢትዮጵያ ህዳሴ ግድብ መጠናቀቁ ዳግም አድዋን በዚሁ ትውልድ መደገሙን የሚያሳይ እንደሆነ የተናገሩ ሲሆን ታላቁ የኢትዮጵያ ህዳሴ ግድብ የታላቁ አገራዊ ትርክት ግንባታ ምሰሶ ነውም ብለዋል ዶክተር መሪውን።
ይህ የህዳሴ ግድብ የዛሬ 14 ዓመት ስንጀምር የነበረን መንፈስ እስከሚጠናቀቅ ድረስ ከኛው ጋር ያለ፣ ለዘላለምም ከኛ ጋር ከትውልድ ጋር የሚኖር የድል ፋና ወጊ፣ እጅግ በጣም የምንኮራበት፣ እኛ ብቻ ሳንሆን መላው አፍሪካዊ እጅግ የሚኮራበት፣ ዓለም በሙሉ የሚደመምበትና በበርካታ መንገድ የኢኮኖሚና የፖለቲካ ዋና ዋና ጉዳዮች የሚተነተኑበት ትልቅ ስራችን ስለሆነ እንዲሁም አሁንም እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እፈልጋለሁ።
በኢትዮጵያ ኢኮኖሚያዊ ዘርፍ እምርታ ለማምጣት የባህር በር ባለቤት እንድትሆን እንደ ሀገር የሚቀመጡ አጀንዳዎች ላይም ለመሳተፍ መዘጋጀት እንደሚገባም አሳስበዋል።
አንድነታችንን፣ አብሮነታችንን፣ ህብረ ብሔራዊነታችንን ከምንም ጊዜ በላይ በጸና አለት ላይ ተክለን ከፊት ያስቀመጥነው፣ ከፊት ያቀድነው ስለ ቀይ ባህር ነው። ከዚህም የተነሳ ቀይ ባህር ላይም እጅ ለእጅ ተያይዘን፣ ቀይ ባህር ላይም ህብረ ብሔራዊነታችንን ጠብቀን በአንክሮ በመያዝ ለመስራት እያንዳንዳችን ስራውን መጀመር ያለብን ካለንበት ቦታ ነው።
የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ዘውዴ በመርሃ ግብሩ ተገኝተው እንደገለጹት ከሆነ ኢትዮጵያ ለዘመናት ከውሃ ፖለቲካ ተጠቃሚ ሳትሆን የቆየች ቢሆንም ትውልድና መንግስት ባደረገው ርብርብ ኢኮኖሚያዊ፣ ፖለቲካዊ አቅሟን ሊያጎለብት የሚችል የውሃ ሀብት መጠቀም መቻሏን ተናግረዋል። መላው የጌዲዮ ሕዝብም በቀጣይ ወደ ቀይ ባህር በሚደረገው ጉዞ አስፈላጊውን ድጋፍ ያደርጋልም ብለዋል።
ህዳሴ ግድብ ለኛ ኒኩሌራችን ነው። ህዳሴ ግድብ ለኛ ዲፕሎማሳችን ነው። ህዳሴ ግድብ ለኛ ፖለቲካችንም ነው። ህዳሴ ግድብ ለኛ ሁሉ ነገራችን ነው። ከዚህ በኋላ ፊታችን ወደ ቀይ ባህር ይሆናል ማለት ነው። ስለዚህ ሁሉም እዚህ ያለው አካል 130 ሚሊዮን የሚሆን ህዝብ ይዘን ባህር ተዘግቶብን፣ በር ተዘግቶብን መኖር አንችልም። ይህንን ቁርጠኝነት ደግሞ የሚችለ ጀግኖች አባቶች እንዳሳዩት እንደግመዋለን ማለት ነው። እኔም በጌዲኦ ህዝብ ስምና በራሴ ስም ላረጋግጥላችሁ እፈልጋለሁ።
የኢትዮጵያ ሕዝብ በታላቁ የኢትዮጵያ ህዳሴ ግድብ ላይ ያሳየውን አንድነት በሌሎች የልማት ስራዎች ላይም ማስቀጠል እንደሚገባው ያነጋገርናቸው የድጋፍ ሰልፍ ተሳታፊዎች ገልጸውልናል።
ሲጀመር ያው ግድቡ በተጀመረበት ጊዜ እያንዳንዳችን እንገድባለን ብለ ኢትዮጵያ ህዝባችን አንድነት ተስማምተን ገድበናል። ካሁን በኋላ አባይ ግድባችን የሚደፈር ጠላት እንኳን ቢመጣ እኛ ከጎናችን ነው፣ እንሰለፋለን።
ከምንም ጊዜ በላይ ከሌሎች ጊዜ ከሚደረገው የድጋፍ ሰልፍ ይልቅ ትልቅ መነቃቃትን፣ ትልቅ ስሜትን እየፈጠረ ነውና ነገም የትኛውንም ኃላፊነት ወይም ደግሞ የትኛውንም ተግባር እንደ ሀገር መስራት የምንችል መሆኑን የሚያሳይ ነውና እንደ ጸጥታ መዋቅርም ደግሞ ከዝግጅት ጀምሮ እስከ ዛሬ መርሃ ግብሩ እስከሚደረግ ድረስ ያለው የአጠቃላይ የጸጥታ ወይም ደግሞ የፖሊስ አባላትም አመራርም ስሜት እጅግ ደስ የሚል እንደሆነ ነው እኛም የምንመለከተው።
ወጣቱ ካሁን በኋላ በሚኖረው ሀገርን መረከብ ብቻ ሳይሆን የሀገር ባለቤት ሆኖ በቀጣይ ደግሞ ሀገርን ሊያሻግሩ የሚችሉ ሀሳቦችን በማፍለቅ፣ ጠንክሮ በመስራት፣ ጠንክሮ በመማር ሊሆን ይችላል።
ግድቡ ተጀምሮ እስኪያልቅ ድረስ የህዝብ ተሳትፎ፣ የህፃናት፣ የአዋቂ፣ ከትምህርት ቤት ከተማሪዎች ጀምሮ፣ ከሊስትሮ ጠራጊዎች ጀምሮ፣ ከታች ካለው ጀምሮ እስከ ትልቅ ድረስ አንድ ላይ በመግባባት እግዚአብሔር እየረዳን እያገዘን ግድቡ ተገድቦ በማለቁ የልብ ደስታዬ ነው የሚሰማኝ።